ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል ሻለቃ ዝናቡ ልንገረው ተከበበ፣ የአቶ ጌታቸው ረዳና የዶክተር ደብረጽዮን ሰጣ ገባ፣ ውሃና ኤሌክትሪክ ላይ የተጣለው ተጨማሪ ታክስ፣ እንዲሁም ኢትዮጵያ የሶማሊያ መንግስትን አስጠነቀቀች። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሬ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 105 ብር ከ43 ሳንቲም እየገዛው 117 ብር ከ02 ሳንቲም እየሸጥኩ እገኛለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። ሻለቃ ዝናቡ ልንገረው ተከበበ። በትላንትናው ዕለት ደጋ ዳሞት ላይ ቅዳሜ ገበያ በሚባለው ቀጠና ቀኑን ሙሉ ውጊያ የተካሄደ ሲሆን በሁሉም ቀጠና ሻለቃ ዝናቡን ለመክበብ የወጣው ኃይል በማህበረሰቡና በደጋ ዳሞት ብርጌድ መከበቡን እንዲሁም አንድ ብሬንና በርካታ የነፍስ ወከፍ መሳሪያ መማረክ መቻሉም ተገልጿል። እንዲሁም በየጊዜው በሚካሄደው ውጊያ ከዲሽቃ እስከ ብሬን በተደጋጋሚ በጀግኖቹ የዳሞት አናብስቶች መማረካቸውም ተነግሯል። የደጋ ዳሞት ተጋድሎ ከዓመት እስከ ዓመት ለአንድ ቀን እንኳን ከውጊያ ያላረፈው የጀግንነት አቅሙን ጠላት ሳይቀር እንደመሰከረለት ይነገራል። የዛሬው የጠላት እንቅስቃሴና ከበባ በፋኖች በኩል ወደ ማጥቃት ተቀይሮ ጠላትን በመሸነፍ መሳሪያውን አስረክበው ወደ ከተማ እየተመለሰ ቢሆንም ጠላትን እስከ መጨረሻው የማጽዳት ውጊያ እንደሚኖር ግን ለማወቅ ተችሏልም ተብሏል። ከዚህ ጋር በተያያዘ በመራቤቴ አውራጃ በደራ አማራ ላይ የጫካውና የከተማው ሸኔ የከፈቱት ጥቃት ጀግኖች በተጋድሎ እየመከቱ ቢሆንም ትኩረት ግን እንደሚሻ ገልጸዋል። የጠላት ኃይሎች በደራ አማራ ላይ የከፈቱትን ጦርነት በተጋድሏቸው እየመከቱ እንደሚገኙ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አሳምነው ጽጌ ብርጌድ ዋና አዛዥ ሻለቃ ስለሺ አበረ ገልጧል። ቀጠናው ለአማራ የህልውና ትግል እጅግ ወሳኝና የአዲስ አበባ አፍንጫ ስር ያለ እንደመሆኑ በቀጠናው ያለው የፋኖ አደረጃጀቶች ጥምረት ላይ ግን ክፍተት ይታያልም ብለዋል። በወሎ ወንድሞች በኩል ገብተው እየተዋደቁ ያለ ቢሆንም አሁንም ሁሉም ለቀጠናው ትኩረት ሰጥቶ በቅንጅት የህልውና ስጋቱን መቀልበስና የትግሉን መንገድ ማሰናሰል ይገባል ብሏል ሻለቃ ስለሺ አበረ። የዚህ ዜና ምንጭ ኢትዮ 251 ሚዲያ ነው። በሰሜን ሸዋ ዞን የታገቱት መንገደኞች። ሐሙስ ዕለት ከአዲስ አበባ ወደ ደብረ ማርቆስ ከተማ በህዝብ ማመላለሻ አውቶቡስ ሲጓዙ የነበሩ 52 ሰዎች በታጣቂዎች ታግተው እንደነበር የገለጸው በኦሮሚያ ክልል የሰሜን ሸዋ ዞን አስተዳደር አብዛኞቹ ወዲያውኑ አምልጠው 8 ተሳፋሪዎች ብቻ መቅረታቸውን አስታውቋል። በኦሮሚያ ክልል በገብረ ጉራቻና ቱሉ ሚልኪ ከተሞች መካከል ባለ ቦታ ላይ ከማሽላ ማሳ ውስጥ የወጡ ታጣቂዎች አውቶቡሱን አስቁመው አሽከርካሪውን ጨምሮ 52 ተሳፋሪዎችን ወደ ጫካ ወስደው እንደነበር ከእገታ ያመለጡ እማኞች ገልጸዋል። በኦሮሚያ ክልል የሰሜን ሸዋ ዞን አስተዳዳሪ አቶ ከፍያለው አደሬ ለአሜሪካ ድምፅ በሰጡት ቃል 52ቱ ተሳፋሪዎች እርሳቸው ሸኔ ሲሉ በገለጹት ታጣቂ ቡድን ታግተው የነበረ ቢሆንም የጸጥታ ኃይሎች ግን ብዙዎችን ማስለቀቅ ችለዋልም ብለዋል። አያይዘውም የተቀሩ 8 ተሳፋሪዎችን ለማስለቀቅም ጥረቱ ቀጥሏል ሲሉ ተናግረዋል። የአቶ ጌታቸው ረዳና የዶክተር ደብረጽዮን ሰጣ ገባ። በትላንትናው ዕለት በአክሱም ከተማ የብዙዎች መነጋገሪያ የሆነ ፖለቲካዊ ክስተት ተከስቷል። በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዓመታዊ የአክሱም ከተማ የአይኒ ዋሪ በዓል አከባበር ላይ ተገናኝተዋል። በመድረኩ በቅደም ተከተል ንግግር ያደረጉት ሁለቱ መሪዎች ከምር ይሁን ከአንገት በላይ በማይታወቅ የእጅ ሰላምታም ተጨባብጠዋል። ከአክሱም ከተማ የተገኙ መረጃዎች እንደሚያመለክቱት ከንግግራቸው በላይ አነጋጋሪ የሆነው በዓሉ ላይ እኔ ነኝ መገኘትና መሳተፍ ያለብኝ የሚል ክርክርና ሰጣ ገባ መነሳቱ ነውም ተብሏል። በክርክርና ሰጣ ገባቸው የሃይማኖት አባቶች መሃል ገብተው አስማምተው ሁለቱም በመድረኩ እንዲገኙና ንግግር እንዲያደርጉ ለማሳመን የወሰደው ጊዜ ፕሮግራሙ ሳይጀመር ለሰዓታት እንዲራዘም አድርጎታልም ተብሏል። ቀድመው ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል ድርጅታቸው በቅርቡ ባካሄደው 14ኛ ጉባኤ ያሳለፋቸውን ውሳኔዎችና አተገባበራቸው ላይ ያተኮረ ሲሆን፣ ቀጥለው የተናገሩት ፕሬዝዳንት ጌታቸው ረዳ ደግሞ በንግግራቸው የጊዜያዊ አስተዳደሩ የሥራ ዕቅዶችና አንድነትን የሚመለከት ነበርም ተብሏል። ፕሬዝዳንት ጌታቸው በስም ያልገለጿቸው የውጭ ጠላቶች የሚያደርጉት ሙከራ ከትግራይ አቅም በላይ አይደለም፣ ስለሆነም ከጨለማ ለመውጣት በአንድነት መጓዝ አለብንም ብለዋል። በሌላ ዜና ውሃና ኤሌክትሪክ ላይ የተጣለው ተጨማሪ ታክስ። ከአንድ ቤተሰብ ወርሃዊ አማካኝ ፍጆታ በላይ ኤሌክትሪክና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል ነው ያለው የገንዘብ ሚኒስቴር፣ አቅሙ ያለው የህብረተሰብ ክፍል ታክሱ የሚያስከትልበት የወጪ ጫና ስለሌለ ድጋፉ ትርጉም እንዳልነበረው ይጠቅሳል። በአዲሱ የተጨማሪ እሴት አዋጅ አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካኝ ወርሃዊ የውሃና ኤሌክትሪክ ፍጆታ ከታክሱ ነፃ ይደረጋልም ተብሏል። ከታክሱ ነፃ ከተደረገው በላይ የውሃና ኤሌክትሪክ አገልግሎት በሚጠቀሙ ዜጎች ላይ ግን የተጨማሪ እሴት ታክስ ተፈጻሚ ይሆናልም ተብሏል። ኢትዮጵያ የሶማሊያ መንግስትን አስጠነቀቀች። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የባህር ወደብን ለማልማት የሚያስችላትን የመግባቢያ ስምምነት ባለፈው ታህሳስ ወር መጨረሻ መፈራረሟን ተከትሎ የሶማሊያ መንግስት ጠንካራ ተቃውሞ ሲያሰማ ቆይቷል። አቶ ታዬ አጽቀሥላሴ በመግለጫቸው በኢትዮጵያና ሶማሊያ መካከል የተፈጠረውን አለመግባባት በንግግር ለመፍታት የሚያስችል ውይይት መደረጉን አስታውሰዋል። ኢትዮጵያና ሶማሊያ በቱርክ አሸማጋይነት ባለፈው ሰኔና በአሁኑ ነሐሴ ወር በአንካራ ከተማ ለሁለተኛ ጊዜ ያህል ንግግር ቢያደርጉም ውይይታቸው ግን ያለ ውጤት መጠናቀቁ ይታወሳል። ሁለቱ አገራት ሶስተኛ ዙር ውይይት ለማድረግም ለመጪው መስከረም ወር ቀጠሮ ቢይዙም ሶማሊያ በኢትዮጵያ ላይ በምትሰነዝረው ትችትና በተጓዳኝ እየወሰደቻቸው ባሉ እርምጃዎች ምክንያት በመካከላቸው ያለው ውጥረት ተባብሷልም ተብሏል። የውጭ ጉዳይ ሚኒስትሩም የሶማሊያ መንግስት ተወካዮች ልዩነቶችን ማስፋት የአዘቦት ተግባራቸው አድርገውታል ሲሉ በመግለጫቸው ላይ ወቅሰዋል። ከዚሁ ጋር በተያያዘም አምባሳደር ተሾመ ሹንዴ ሐሙስ ነሐሴ 23 2016 ዓ.ም የሹመት ደብዳቤያቸውን ለሶማሌላንድ ፕሬዝዳንት ሙሴ ቢሄ አቅርበዋል። ከዚህ ቀደም የነበሩት ልዩ መልእክተኛ በአምባሳደር መተካታቸው በአዲስ አበባና በሀርጌሳ መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ ያጠናክራልም ተብሏል። በሶማሌላንድ የኢትዮጵያ አምባሳደር ሹመት የተሰማው በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት አይሎ ግብፅን ወደ ቀጠናው ካመጣ በኋላ። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ሶማሊላንድ ከኢትዮጵያ ጋር የደረሰችው ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው በማለት ስምምነቱን አጥብቃ ስትቃወም ቆይታ ጉዳዩን በቀጠናው ወዳሉ አገራት መውሰዷ ይታወቃል። የዚህ ዜና ምንጭ ቢቢሲ ነው። በመጨረሻ የፐርፐዝ ብላክ የሥራ ኃላፊዎች በቁጥጥር ስር ዋሉ። ላለፉት ጥቂት ዓመታት በኢትዮጵያ ውስጥ በስፋት በመንቀሳቀስ የሚታወቀውና የአወዛጋቢው ፐርፐዝ ብላክ አመራሮች በቁጥጥር ስር መዋላቸው ተሰምቷል። ፋና ብሮድካስቲንግ የፍትህ ሚኒስቴርን ጠቅሶ እንደዘገበው የድርጅቱ ኃላፊዎች የተያዙት ስልጣንን አላግባብ በመገልገልና በከባድ አታላይነት የሙስና ወንጀሎች ተጠርጥረው ነውም ተብሏል። እንዲሁም ከድርጅቱ share ከገዙ በኋላ ተጭበርብረናል ያሉ ባለ አክሲዮኖች ባቀረቡት ክስ መሰረት የአዲስ አበባ ፖሊስ ኮሚሽን እስር መፈጸሙም ተገልጿል። ድርጅቱ አጠራጣሪ በሆነ መልኩ መሃል ሜክሲኮ ላይ አፓርትመንቶችን በ1.5 ሚሊዮን ብር እየሸጠ እንደሆነ በስፋት ሲያስተዋውቅ ነው። በርካቶችም ረጃጅም ሰልፎችን በመሰለፍ ሲገዙ እንደነበር ይታወሳል። ነገር ግን ድርጅቱ በዚህ አካሄዱ ላይ በርካታ ጥያቄዎች ሲቀርቡበት አቋሙን በመለወጥ እየሸጠን ያለነው share እንጂ አፓርትመንት አይደለም፣ አፓርትመንቱ share ለሚገዙ ሁሉ በነፃ የሚበረከት ነው የሚል ሌላ አወዛጋቢ ምላሽ ሰጥቶም ነበር። በዚህም ድርጅቱ ወደ 1.8 ቢሊዮን ብር ገደማ መሰብሰብ እንደቻለም ምንጮች ይጠቁማሉ። ይሁንና የድርጅቱ የባንክ አካውንት ታግዶ የቆየ ሲሆን የፐርፐዝ ብላክ መስራች ዶክተር ፍስሐ እሸቱ ደግሞ ከሀገር እንደወጡ ይታወሳል። የዚህ መረጃ ምንጭ መሰረት ሚዲያ ነው። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው